والصلاة والسلام على رسول الله.
ሰለላሁ ዐለይሂ ወሰለም።
وأهل السنة والجماعة
አህሉ ሱና ወልጀማዓዎች
يؤمنون بأن القرآن كلام الله تعالى
ዩእሚኑነ ያምናሉ ቢአነ አልቁርአነ ቁርአን ከላሙላሂ ተዓላ ዐለ አልሐቂቀቲ በሐቂቃው በእውነታው በመጃዝ ሳይሆን እንደው የአላህ ንግግር ነው ያልነው እኮ ካዕባን የአላህ ቤት ነው፣ ግመሊቱን የአላህ ግመል ናት እንደምንላት ለመጃዝ ነው እንጂ እሱ ጋር የተያያዘ ባህሪነት የለውም ሳይሆን የሚሉት ዐለል ሐቂቃ ንግግሩ ነው ከአላህ የመነጨ ነው።
على الحقيقة حروفه ومعانيه
ሐርፉም ፊደሉም የአላህ ንግግር እንደሆነ ያምናሉ።
منه بدأ وإليه يعود منزل غير مخلوق
ከአላህ ነው የተነሳው ወደሱ ይመለሳልማ። ገይረ መክሉቅ ሙነዘህ ነው። ገይሩ መክሉቅ አላህ የተጠራ ሙነዘሉን የተወረደ ነው። ገይሩ መክሉቅን ያልተፈጠረ ይሆን።
تكلم الله تعالى به حقا
አላህ ሱብሓነሁ ወተዓላ በዚህ በእርግጥ ተናግሯል።
بصوت مسموع
መስሙዕ በሚሰማ ድምፅ
على ما يليق بجلاله
አላማ የሊቁ ቢጀላሊሂ በክብሩ በሚስማማ መልኩ በልቅናው በሙሉእነቱ አላህ ሱብሓነሁ ወተዓላ ሙሉእ ነው፣ የጉድለት ባህሪ የለውም።
وعظمته وكماله
በዛ በሚስማማ መልኩ እንትን የተናገር ንግግር ማለት እኛ እኮ ስንናገር ፊደሉ ይጠፋብናል፣ ይምታታብናል፣ እንደዛ ይናገራል ልትሉ ነው ይላሉ። አላማ የሊቁ ቢጀላሊሂ የአላህ ሱብሓነሁ ወተዓላ ከላም የፈጣሪ ንግግር ነው እኮ በእኛ አትመስለው። ስለዚህ ንግግሩ ቢሰውት መስሙዕ በሚሰማ ድምጽ ነው። እነ ሸምስ የሚባሉት አሚን አላህ የሚባለው ድሮ ومتكلم بلا صمت سبق وبلا سكوت من بعده يلحق ولا حرفا ولا زمنا ومتكلم بلا صمت سبق ከዚህ በፊት የቀደመ ጸጥታ ሳይኖር ነው ሁሌም ነው የሚናገረው። መቼ ጀመረ አንልም። ቢስሚላህ ቁል አላሁ አሐድ መቼ እንደጀመረ አናውቅም። ወቢላ ስኩት ሚን ባዕዲሂ የልሐቅ ከጀርባው የሚከተለው ድምጽ እንትን ጸጥታም ሳይኖር ዝም ነው የሚለው። ወላ ሐርፍን ወላ ዘመን በሐርፍም በፊደልም ቀና ይባላል ክረምት ይባል በግ እንደዛ የአሽዓሪዎች እንትን ይሄ ነው። እና ታዲያ እነሱ በሰዓቱ በጣም ሌላ እምነት አያውቁም። እነሱ ነው ሲነሱ ክቱኪ ናቸው። ማሻአላህ አቂዳ ላይ በጣም አድርገው በዛ በሰዓቱ ማለት ነው ተውሂድ ሲቀራየን በጎን በትርፍ እያሉ ይናገራሉ የተውሂድን ጉዳይ። ይሄው ነው ያላቸው። አሁን ችግሩ ምንድነው? ይሄ የቁርአንና ሐዲስ ተነጥሮ ሰዎቻችን ስራ ጋር መሻይኾቻችን አያት ቅማንቶቻችን ጋር ሲነጻጸር ጎንና ጎን ሆኖ ስናየው አአ ብሎ መንቃት ነው የሚያስጠላው። ያሁኑ አለመንቃት በቃ አይ ሁሉም አንድ ነን ማለታቸው ነው እንጂ እነሱ ይሄን ያክል የሚነወሩ ሰዎች አይደሉም። እሺ ወተለቃሁ ጅብሪል ዐለይሂ ሰላም ጅብሪል ዐለይሂ ሰላም ተቀብሎታል።
وتلقاه جبريل عليه السلام وسمعه من الله
ሚን አላህ ቀጥታ ከአላህ ሰምቶታል። እነሱ ከአላህ አልሰማውም። ሐዋ ላይ ያስቀመጠለት ሲሄድ ይዞ መጣ ነው።
جل شأنه
ጀለ ሸእኑሁ ክብሩ ከፍ ያለ ጌታ ከሱ ነው የሰማው።
فبلغه إلى النبي محمد صلى الله عليه وسلم
ፈበለገሁ ኢለ ነቢይ ሰለላሁ ዐለይሂ ወሰለም ወደ መልእክተኛው አደረሰው ወደ ነቢዩ ዐለይሂ ሰላቱ ወሰለም።
وتلقاه محمد صلى الله عليه وسلم وسمعه منه
ነቢዩ ሰለላሁ ዐለይሂ ወሰለም ተቀበሉት፣ ከጅብሪል ሰሙት፣ ወሐፊዘሁ ሐፈዙት፣ ፊ ቀልቢ በቀልባቸው ውስጥ አስቀመጡት።
وحفظته في قلبه وبلغه صلى الله عليه وسلم
ወበለገሁ ሰለላሁ ዐለይሂ ወሰለም አደረሱት፣ ወደ ሰሃቦቻቸው ወደ ተከበሩ ሰሃቦቻቸው አደረሱት።
إلى أصحاب الكرام ومن ثم إلى أمته
ከዚህ አንጻር ደግሞ ኢላ ኡመቲሂ ነዓም ወሚን ሰመ ከዛ ደግሞ ኢላ ኡመቲ ወደ ኡመታቸው ደረሰ ማለት ነው።
وأنذر به الأمم
ወአንዘረ ቢሂ ልኡመመ በዛ ቁርአን ህዝቡን ነብዩ ሰለላሁ ዐለይሂ ወሰለም አስጠነቀቁበት።
أنزله الحكيم
አንዘለሁ ልሐኪም ወይንም ወአንዘለ ቢሂ ወአንዘረ ቢሂ ልኡመመ ኡመሞችን አስጠነቀቀ። ማን አላህ ሊሆን ይችላል፣ ግን ነብዩ ሰለላሁ ዐለይሂ ወሰለም አንዘለሁ ልሐኪሙ ጥበበኛ የሆነው አላህ አወረደው ውስጥ አዋቂ የሆነው ቢሊሳን ዓረቢይ ሙቢን ግልጽ በሆነ አረበኛ ቋንቋ ወረደው።
الخبير بلسان عربي مبين ونقل إلينا
ወደኛም ተነቀለ ተዘገበ በተደጋጋሚ ብተዋቶሪ በተደጋጋሚ ላ የርቃ ኢለይሂ ሸኩን ወደሱ ጥርጣሬ ሊዘልቅበት የማይችል የሆነ ተደጋጋሚ በሆነ ቁርአን ላይ እንደው ድንገት ይሄ ቁርአን መስሏቸው የጻፉት ይኖር ይሆን እንደ ሱሐባ አንድኛው የሚል ጥርጣሬ የለም ጭራሽ ማለት ነው።
بالتواتر الذي لا يرقى إليه شك
በተዋቶር ነው።
ولا ريب.
ወላ ረይቡን ያው ባወላወለም ጥርጣሬው እንትን አላሁ ተባረከ ወተዓላ እንዲህ እሱ ቁርአን
قال الله تبارك وتعالى وإنه لتنزيل رب العالمين
የዓለማቱ ጌታ የአላህ ተወርዶ ነው። ለተንዚሉ ረቢል ዓለሚን የአላህ የዓለማቱ ጌታ እሱ ያወረደው ነው ይላል።
نزل به الروح الأمين
ነዘለ ቢሂ ሩሑል አሚን ታማኙ ሩህ ይባላል ጅብሪል መንፈስ እሱ ይዞት ወረደ ነው የምትለው።
على قلبك لتكون من المنذرين
በቀልብህ ላይ ይዞት ወረደ ነብዩ ሰለላሁ ዐለይሂ ወሰለም ሊተኩነ ሚነል ሙንዚሪን ከአስፈራሪዎች ልትሆን ዘንዳ ግልጽ በሆነ ቋንቋ በደህና የሚጠሩት።
بلسان عربي مبين.
እሺ والقرآن الكريم የተከበረው የሆነ ቁርአን لم ينزل مكتوبا كالتوراة እንደ ተውራት ተጽፎ በአንድ ሰሌዳ ላይ አይደለም የተወረደው።
والقرآن الكريم لم ينزل مكتوبا كالتوراة ولم ينزل
ولم ينزل جملة واحدة በአንድ ጊዜም دفعة واحدة አንድ ጊዜ ተገፍትሮ አይደለም የተወረደው በነቢዩ صلى الله عليه وسلم ላይ።
جملة واحدة على رسوله صلى الله عليه وسلم، بل نزل منجما
بل نزل منجما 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 አለ ليحفظ منجما ማለት ተቆራርጦ
أي مفرقا
ليحفظ እንዲተሐፈዝ أي مفرقا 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 ስላለ ነው። አንዷን ስኩን አንዷን እንትን ያደርግ منجما ማለት እንደ ኮከብ ተበታትኖ ለማለት ነው። أي مفرقا ተለያይቶ حسب الوقائع በክስተቶቹ ልክ ኸምር ሲጠጣ ኸምር የሚያስጠነቅቅ፣ ጅሃድ ሲመጣ ጅሃድ የሚያስጠነቅቅ እያለ የሚያወጣ أو جوابا ወይ ለመልስ እየሆነ ነው የወረደው።
حسب الوقائع أو جوابا عن أسئلة
عن أسئلة ከጥያቄዎች ጥያቄ ሲመጣ ለጥያቄ መልስ
أو حسب مقتضيات أحوال.
أحوال أو حسب مقتضيات الأحوال أو حسب ወይንም በዛ ልክ مقتضيات الأحوال በጸባዮች ባስፈረዱት ልክ ሌሎች አሁን ባንጠቅሳቸው የተለያዩ ጸባዮች ባስፈረዱት ልክ ነው የሚወርደው።
وفي 23 سنة.
ከዛም وفي 23 سنة በ23 ዓመት ውስጥ ነው የወረደው እንላለን።
والقرآن الكريم مكتوب
የተከበረው ቁርአን
ወርዶ ያለቀው
ያለቀው ከዛ ጀመረ اقرأ ሲል ሊሞቱ አንድ 80 ቀን ሲቀራቸው ድረስ ቁርአን ወርዷል። مكتوب في اللوح المحفوظ لوح المحفوظ ላይ ተከበረው የአላህ ሰሌዳ ላይ ተጽፏል።
وتحفظه الصدور
ልቦችም ይሐፍዙታል ሐቂቃውን የአላህን ንግግር ምላሶችም ያነቡታል።
وتتلوه الألسن ومكتوب في الصحف وهو صور محكمات
ومكتوب في الصحف መጽሐፎች ላይም ተጽፏል። سور محكمات وهو እሱ ይህ ቁርአን سور محكمات የተጠነከሩ የሆነ محكم አሻሚነት የሌላቸው ምዕራፎች ነው። وآيات بينات ግልጽ የሆኑ አንቀጾችም ነው።
وآيات بينات وحروف وكلمات
وكلمات ፊደሎችም ንግግሮችም ነው። كلمات የሚባለው قل هو الله أحد አንድ ጁምላ አንዳንድ ማዕና የሚሰጥ كلمات ይባላል።
فيه محكم ومتشابه
فيه محكم ውስጡ ላይ محكم አለ፣ ومتشابه ሙተሻቢህም አለ ተመሳሳይነት ያለ፣ ومنسوخ አፍራሽና ተፈራሽ አለ፣ وخاص وعام ዝርዝርና ጥቅል አለ፣ وأمر ونهي ትዕዛዝና ክልከላም አለበት።
وناسخ ومنسوخ وخاص وعام وأمر ونهي. قال الله تبارك وتعالى إنه لقرآن كريم في كتاب مكنون
እሱ የተከበረ የሆነ ቁርአን ነው። የተሸሸገ የሆነው ሰሌዳ ላይ
لا يمسه إلا المطهرون
የጸዱት መላእክቶች እንጂ የማይነኩት የሆነ ነው።
تنزيل من رب العالمين.
ከጌታ ከረበል ዓለሚን እየተወረደ ነው ይላል።
ለውሐል መሕፉዝ ያለውን።
አዎ
وقال تعالى
የተጻፈ ለመሆኑ إنه لقرآن كريم في كتاب مكنون محفوظ مكتوب ነው ያለው እዛ ተጽፏል። እዚህ ነው እየጻፈ። وقال تعالى بل هو آيات ይልቁንም አያቶች ናቸው ግልጽ የሆኑ አያቶች ቁርአን አንቀጾች في صدور الذين أوتوا العلم በነዛ እውቀትም በተሰጡ ሰዎች ልብ ላይ የተቀመጡ ግልጽ አንቀጽ ነው።
بل هو آيات بينات في صدور.
እኛ እንዴት የአላህን ቃል እንኳን አናሐፍዝም? ይሄ እኮ ጅብሪል ያመጣው ነው፣ ይሄ እኮ ኮፒው ነው፣ ይሄ እኮ ነጸብራቁ ነው፣ ነበልባሉ ነው የሚሉ ሰዎች አሉ። አሻሪያዎች ነው። ይሄ ነው እኛ በትክክል ቁርአንን ነው የምንቀራው እንላለን። መጃዙ።